የአዲስ አበባ ከተማ አስተዳደር በኮልፌ የወንድ ታዳጊ ህጻናት ጊዜያዊ ማቆያ ማዕከል ያሳደጋቸውን ልጆች ለወግ ማዕረግ በማብቃት ድሯል። ከተማ አስተዳደሩ አሳድጎ የዳራቸው ሰባት ወጣቶች የስራ እድል እንደተመቻቸላቸው ነው በሰርግ ስነስርዓቱ ላይ የተገለጸው። ተከታዩን ዘገባ ተከታትለን እንመለስ።
ወላጅ እናታቸውን ወይዘሮ አዳነች አቤቤ ሙሽሮቹ ጉልበት እየሳሙ ጋብቻችሁ
በተቋሙ ታሪክ የመጀመሪያ በሆነው የሰርግ ስነ ስርዓት ላይ ከቀጨኔ የሴቶች ማዕከል አንድ ሴት ሙሽራን ጨምሮ ሰባት የኮልፌ የወንድ ታዳጊዎች ማዕከል ልጆች ናቸው የተሞሸሩት። በሰርግ ስነ ስርዓቱ ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በተለያየ የህይወት ውጣ ውረድ ውስጥ ሆነው የተቸገሩና በተለያዩ ሁኔታዎች ወላጆቻቸውን አጥተው ወደ እነዚህ ማዕከላት የገቡት ወጣቶች ለዚህ በማብቃት ኃላፊነታችንን ተወጥተናል ነው ያሉት።
እኛም እንደ ከተማው አስተዳደር ህዝቡ የሰጠንን አደራ፣ የህዝቡን ሀብት በፍትሐዊነት የከተማው ነዋሪ ጋር እንዲደርስ፣ የሚገባቸው ጋር እንዲደርስ፣ ወላጅ ብቻ ያጡ ሳይሆን ሌላም ማህበራዊ ችግር የተጋለጡ ነገር ግን እንክብካቤ የሚገባቸው፣ ፍቅር የሚገባቸው የከተማችን ነዋሪዎች አሁን ባያችሁት ስነ ስርዓትና በሌሎችም ፕሮግራሞች እንዲበቁና ተጠቃሚ እንዲሆኑ ለማድረግ በመቻላችን እጅግ በጣም ደስተኛ ነን። የዛሬው ደስታ ደግሞ ከሁሉ የላቀ ነው።
አስተዳደሩ እነዚህን ማዕከላት ብቻ ሳይሆን አዲሱን የነገዋን ሴቶች ማዕከልን ጨምሮ በሌሎች በርካታ ማዕከላት ፍቅርና እንክብካቤ የሚገባቸውን እየደገፈ ይገኛል ያሉ ሲሆን አስተምሮ ከመዳር በተጨማሪም የስራ እድሎችን እንደሚያመቻቹ ገልጸዋል።
እነኝን ልጆች ማሳደግ ብቻ አይደለም፣ አሳድገን ለወግ ለማዕረግ እንደ ዛሬው ማብቃት ብቻ አይደለም። ወላጅ አሳድጎ ድሮ አላውቃችሁም አይልም። ቀጥሎ ጎጆ ማውጣት አለ ማለት ነው። ጎጆ መውጣት እንዲችሉ ከእንግዲህ ከሰባቱ የተወሰኑት የስራ እድል እንዲያገኙ ተደርገዋል። ስራ ጀምረዋል። ሁለቱን ቤተሰብ ደግሞ ሰሞኑን እንጨርሳለን። ከዛም ቀጥለው እንደው ስራ እድል አግኝታችኋል፣ ከዚህ በኋላ በርቱ በሚል ብቻ አንለያቸውም። እንደ ወላጅ እንጠይቃችኋለን፣ እናበረታታችኋለን።
የከተማ አስተዳደሩ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይንሸት ዘሪሁን በበኩላቸው ሰው ተኮር የሆነው የከተማ አስተዳደሩ ሙሽሮችን ከጨቅላነት ጀምሮ ያሳደጋቸው መሆኑን ገልጸዋል።
እንግዲህ በርካታ የማህበራዊ ጉዳት ተጠቂ የሆኑ የህብረተሰብ ክፍሎች ውስጥ የተገኙ ወጣት ታዳጊ ልጆችን ከክበበ ፀሐይ ከጨቅላ ህጻን እድሜያቸው ጀምሮ ወደ ክበበ ፀሐይ ይገባሉ። ከክበበ ፀሐይ በኋላ ወደ ቀጨኔና ኮልፌ ማሳደጊያ ተቋም ላይ ይገቡና የተለያዩ አገልግሎቶች እያገኙ በእኛ ጋር የሚያድጉ ወጣት ልጆች ናቸው። ይሄ እንግዲህ ትርጉሙ እጅግ በጣም ትልቅ ነው። ምን ማለት ነው ትልቅ ነው ብለን ስንል እነዚህ ወጣቶች በአብዛኛው ወይም almost all በሚባል ደረጃ ቤተሰብ የላቸውም። ቤተሰባቸው ራሱ ተቋሙ ነው፣ ቢሮው ነው፣ መንግስት ነው፣ የከተማ አስተዳደሩ ነው። እዛ ውስጥ ነው አገልግሎት እያገኙ የቆዩትና ለቀጣይም ወደ ማህበረሰቡ በሚቀላቀሉበት ሰዓት ላይ ቀሪ በዛው ግቢ ውስጥ ላሉ ወጣቶች የሚሰጠው ትርጉም ቀላል አይደለም ብዬ ነው የማምነው።
አስተዳደሩ ልጆቹን አሳድጎ ለዚህ ያበቃበት መንገድም ለሌሎች ትምህርትን የሰጠ ስለመሆኑ ያነሱት ኃላፊዋ በቀጣይም በአስተዳደሩ ስር ባሉ ስድስት ማዕከላት የሚገኙ ልጆችን በዚህ ደረጃ የማብቃት ስራ እንደሚሰራም ገልጸዋል።
በዚህ አጋጣሚ የዚህ ታሪካዊ ቀን ተሳታፊ በመሆኔ፣ ለእነሱም ደፋ ቀና ብለን ከሚሉት አመራሮች ውስጥ በመገኘቴ፣ ቢሮውንም በምመራበት ወቅት ላይ ይሄንን ታሪካዊ፣ ምክንያቱም የኮልፌ almost በ1973 ዓመተ ምህረት የተቋቋመ ነው። ክበበ ፀሐይ በ53፣ ቀጨኔ በ73 ገደማ ነው እና በእነዚህ ሁሉ አመታቶች እንደዚህ አይነት ታሪካዊ ፕሮግራም ተደርጎ አያውቅም። የዚህ ታሪካዊ እድል በመሆኔ በጣም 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 ደስ ብሎኛል።
በማዕከሉ ያሉ የልጆቹ አሳዳጊዎች ልጆቹ ለዚህ በመብቃታቸው የተሰማቸውን ደስታ የገለጹ ሲሆን ሙሽሮቹም ለተደረገላቸው በጎ ተግባር የከተማ አስተዳደሩን ጨምሮ አሳዳጊዎቻቸውን አመስግነዋል። በስነ ስርዓቱ ላይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የልጆቹ ቤተሰቦችና ከፍተኛ የመንግስት ባለስልጣናት ተገኝተዋል።